البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ።
والمدينة مثله من
ለምንድን ነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ መስክርልን እላለሁ።
أسعد الأمصار
እኔ እውነቴ ነው። እና ኑሕቡ ነቢያ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላትነቱ እኔ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
هذه الربوع أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። ወንድሞችና እህቶች እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ፣ እንደምን ከረማችሁ፣ ደህና ናችሁ ወይ? እንግዲህ የሰይድና ዑመር እብን አልኸጣብ 30ኛው ምዕራፍ ነው የደረስኩ አሁን። ይህ 30ኛው ነው። ስለዚህ የሰይድና ዑመር ጉዳይ ኢንሻአላህ በጣም አይጠገብም እንዳልኳችሁ። እንቀጥልና ምን ላለሁ ካነ የቁል ነዓም የሰይድና ዑመር አባባል እሳቸው የተናገሩት በጣም ጥሩ የሆነ ንግግር አለና እስቲ ንግግራቸው ምን እንዳሉ እንስማ። ካነ የቁል ነዘርቱ ፊ ልኡሙሪ ኩልሃ ፈጀዐልቱ ኢዛ አረድቱ ዱንያ ምን ይላሉ ነበር? እኔ እኮ የአዱንያ ነገር አየሁ አለ። ኢዛ አረድቱ ዱንያ ኡደሩ ቢልአኺራ፣ የአዱንያ ነገርን ከፈለኩ አዱንያ ነገርን በጣም ከወደድኩ የአኼራ ነገር ይበላሽብኛል አለ። የአኼራ ነገር ብቻ ከፈለኩ ደግሞ የአዱንያ ነገር ይበላሽብኛል። አኼራ አኼራ ብቻ ካልኩ አዱንያ ትበላሻለች። ያኒ አዱንያ ብቻ ብዬ እዛ ስጥም ብዬ ከአዱንያ ከሆንኩ ደግሞ አኼራ ይበላሻኛል አለ። የቁል ፈኢዛ ካነ አልአምር ከዛሊክ ፈኡደሩ ቢልፋንያ፣ ይህ ውላ አድራ የምትጠፋ አዱንያ እሷ ትጥፋብኝ ብዬ ሰውነቴ በሙሉ ወደ አኼራ ወሰድኩት ይላሉ። ናም ومن أقواله ካሉት ነገር ደሞ اللهم لا تجعل قتلي على يد رجل سجد لك سجدة واحدة እና يا ربي ስሞት ወይም የምገደል ከሆንኩ ደግሞ በአንድ ሰው ሙስሊም አንድ ሰጅዳ እንኳን ላንተ የሰገደ የኔን መግደል በሱ እንዳታርግልኝ። አንድ ካፍር፣ አንድ ሙሽሪክ፣ አንተ የምትጠላው ሙሽሪክ ቢገድለኝ اللهم يا ربي ዱዓ አደርጋለሁ አሉ። ከዛ ቀጥሎ ምን አሉ? ትንሽ ቆይተው اللهم يا ربي أطلب الشهادة منك፣ ሸሂድ ሆኜ እንድሞትና የኔ ሸሃዳ ደግሞ በመዲና እንዲሆንልኝ ብሎ ዱዓ አደረጉ። ከዛ በኋላ ልጃቸው ትሰማለች፣ ሐፍሳ የነቢያችን ሚስት ነች። መጣችና ባባ አለችው፣ የአሚር አልሙእሚኒን ሸሃዳ ትፈልጋለህ? ደግሞ በመዲና ቁጭ ብለህ እዚህ ወንበር ላይ ቁጭ ብለህ ሸሃዳ ታገኛለህ? እንዴት ይሆናል? ሸሃዳ የፈለገው ጦር ሜዳ ነው የሚሄደው ስትለው ሰይድና ዑመር ምን አሉ? إن يرد الله به أمضاه፣ አላህ ከፈለገው ይህ ነገር ያደርገዋል። አላህ ምን ይሳነዋል? ምን ያቅተዋል? በመዲና ሸሂድ ሆኜ ልገደል እችላለሁ አሉ። ልክ እንደተመኙት ሰይድና ዑመር ብን ኸጣብ ሱብሓነላህ በአንድ ጊዜ ሰላት አልፈጅር ኢማም ሆኖ እያሰገዱ ሱረት ዩሱፍ ጀመሩና በአንደኛው ረክዓ ሱረት ዩሱፍ ቀሩ። ከዛ ወደ ርኩዕ ሲወርዱ አባ ሉዕሉእ አልመጁሲ የተባለው ትልቁ ሙሽሪክ፣ ዑመርን የሚጠላ የነበረው ሙሽሪክ ኻልስ እሳት የሚገዛ ወላ ፀሐይ የሚገዛ ሙሽሪክ ነው። አንድ ቢላዋ ነበር፣ አንድ ቢላዋ ሻንጃ ነው የምትሉት ቢላዋ ለአንድ ሳምንት በመርዝ ላይ ከቶ ያኒ ቢላዋን መርዙን በደንብ ጠጥቶታል። ከዛ በኋላ ሰይድና ዑመር ፈጅር ኢማም ሆነ እያሰገዱ ወደ ርኩዕ ሲወርዱ ያ ሰውየው ልክ እንደ እባብ በታች በታች መጣና ሰይድና ዑመርን በሆዳቸው 7 ጊዜ ቀደዳቸው ማለት ነው። እንግዲህ እንትኑ ቢላው መርዛም ነው፣ በመርዝ የታሸ ነገር ነው። ቀደዳቸውና ሰይድና ዑመር ብን ኸጣብ ወደቁ። ከዛ በፊት በኋላ የነበረው አንዱ ኢማም መጣና ሰላቱን ቀጠለ ማለት ነው። ሰውየው ሲሮጥ አንድ ሰሓባ ሊይዘው ሲል አንድ ጊዜ ሲመታው በቃ ይሞታል ሰውየው። ምክንያቱም ቢላው መርዝ ነው። አንድ ጊዜ እንደዚህ ነካ ሲያደርገው 11 ሰሓባ ገደለ። በዛ ጊዜ ከዑመር ጋር 11 ሰሓባ በዛ ቢላዋ ብቻ ገደለ ማለት ነው። ከዛ ሰይድና ሰዓድ ብን አቢ ወቃስ ነበሩ፣ ጀግና የሆኑ ሰው። ትንሽ በትንሽ እንትን ከፍ ብሎ በወንበር ላይ ወጥቶ ነጠላቸው ጋቢያቸው እንደዚህ ጣሉበትና ሲሸፈን እንደዚህ እንደዚህ ሲል ሰውየው ያዙትና አሰሩት ማለት ነው። ሰይድና ዑመር ብን ኸጣብ ሸሂድ ሆኖ ከዛ በኋላ እንግዲህ ሆዳቸው ተቀዳድዋል፣ አንጀታቸው ወደ ውጭ ወጥተዋል። ሱብሓነላህ አልዓዚም። ከዛ በኋላ አመጡት ወደ ቤትና ምን ያኒ ዩግማ faint ይሆናሉ፣ ይነሳሉ፣ faint ይሆናሉ፣ ይነሳሉ። በመጨረሻ ብር አሉና ምን አሉ? أصليت صلاة الفجر አሉ። ሰላት አልፈጅር ሰገድኩ አሏቸው። لا አልሰገድክም يا أمير المؤمنين። እሺ ውዱእ አምጡልኝ። ታሞ አንጀታቸው እየወጣ ዶክተሮቹ መጥተው መድኃኒት ቢያጠጧቸው በአንጀታቸው ይወጣል። ይህን ሁሉ እያለ ሰላት አልፈጅር መስገድ አለብኝ ብለው ውዱእ አደረጉትና ሰላት አልፈጅር ሰገዱ። እንደዚህ በሚችሉት እንትን يا جماعة አሁን እኛ ተኝተን እየተጫወትን ሰላት የምናሳልፈው ይህ ነው። እና እንደዚህ ሞቱ ሰይድና ዑመር ብን ኸጣብ። ከዛ በኋላ ወደ ዓኢሻ ላኩና እባክሽ ዓኢሻ ከጓደኞቼ እንድደፈን ፍቀድልኝ አሉት። ከጓደኞቼ እንድቀበር ፍቀድልኝ። ከዛ በኋላ ዓኢሻ ምን አለች? አይ ዑመር፣ ይህ ረሱል ስ ሰለም እዚህ ተቀበሩ፣ ሰይድና አቡበከር እዚህ ተቀበሩ፣ ሶስተኛው ቦታ እኮ ለእኔ ብዬ አስቤው ነበርና በጣም ስለማከብርህ ግን ለእኔ ትቼ ላንተ ሰጥቻለሁና ወደዚህ ቅበሩት አለች። ከዛ ከነቢያችንና ከአቡበከር ጎን ለጎን እዛ ተቀበሩ ማለት ነው። ዑመር ብን ኸጣብ በዚህ ሞቶ። ጠይብ ምን ይሉ ነበር? ያ ማዕሸር አልቁራ ይሉ ነበር። ከተናገሩት አንዱ ንግግር ምን አሉ? እናንተ ቁርአን የምትቀሩ ይላሉ፣ التمسوا الرزق ولا تكونوا عالة على الناس። ቁርአን እናስቀራለን ቁርአን እናሐፍዛለን ብላችሁ በመስጊድ ቁጭ ብላችሁ ሳትሰሩ የሰው ሸክም አትሆኑ ይሉ ነበር። ሄደህ ከወንድምህ ጋር ትበላለህ፣ አንተ ቁርአን ስትቀራ ትውላለህ። ሄደህ ስራ አሉ። አንድ ቀን ወደ መስጊድ መጡና ሰይድና ዑመር ብን ኸጣብ ሰዎቹ ተሰብስበው ቁርአን ይቀሩ ሐዲስ ይናገሩ ነበር። እሺ ብለው ሰይድና ዑመር ሄዱ። ከአንድ ሰዓት በኋላ ተመለሱ፣ አገኘዋቸው፣ ሄዱ። ዙሁር አጠገብ ተመለሱና በትራቸውን አወጡና ሰይድና ዑመር ምንድነው የምታደርጉ እዚህ ከጠዋት እስካሁን ድረስ? والله نحن نعبد الله نقرأ القرآن እንደዚህ እንደዚህ። فقال عمر أيها الناس አላቸው፣ نحن لم نسمع أن السماء تمطر ذهبا፣ ከሰማይ የሚወርደው ዝናብ ነው የሚወርደው እንጂ ወርቅ ከሰማይ ይወርዳል ብለን ሰምተን አናቅም። ተነሱ አላቸው፣ ሂዱና ስሩ፣ ከሰራችሁ በኋላ አዛን ሲል መጥታችሁ ስገዱ። ምንድነው የሰው ሸክም የምትሆኑ አሏቸው ማለት ነው። طيب ከዛ በኋላ ደግሞ ምን አሏቸው? አትሰሙም እንደ አላህ ትእዛዝ? አላህ ምንድነው ያለው አሏቸው። فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون። ሰላት ከተሰገደ ሂዱና የአላህን ርዝቅ ፈልጉ ነው ያለው አላህ Subhanahu Wa Ta'ala። እናንተ ደግሞ የሰው ሸክም ሆናችሁ እዚህ የምትውሉት ላ ውጡና ርዝቅን ፈልጉ አሏቸው። من أقواله ሰይድና ዑመር ካሉት አንዱ مكسبة فيه بعض الدناءة خير من مسألة الناس ይላሉ። እኔ ወላሂ ተዋርጄ ቢሆን በውርደት እንኳን ላኪን ሐላል ገንዘብ ማግኘት በመዋረድም ቢሆን ይሻለኛል ከሰው ሄጄ እባካችሁ ስጡኝ አበድሩኝ እባካችሁ ስጡኝ ብዬ የፊቴን ክብር ከማውደቅና አላህን ረስቼ የሰው ገንዘብ ከመፈለግ ወላሂ እየተዋረድኩ እየተሰደብኩ ዝቅተኝነት ያለው ርዝቅ ይሻለኛል ይሉ ነበር። طيب ከዛ ቀጥሎ قال رجل لعمر بن الخطاب رضي الله عنه أن فلان رجل صدوق። سبحان الله አንዱ መጥቶ የአሚር አልሙእሚኒን አላቸው። ናም ይሄ እገሌ እኮ በጣም ታማኝ ጥሩ ሰው እኮ ነው፣ በጣም ጥሩ ሰው ነው ብሎ እያሞገሰ ለሰይድና ዑመር ይነግራቸዋል። ሰይድና ዑመር ምን አሉት? فقال ሰይድና ዑመር فهل أغضبته አስቆጣኸው ታውቃለህ? አይ ማስቆጣትማ አላስቆጣሁትም። قال فهل كان بينك وبينه أمانة معاملة በእምነት ሞከርከው? لا አልሞከርኩትም። طيب فهل سافرت معه ከሱ ወደ ሰፈር ተጉዛችሁ ታውቃላችሁ? አላቅም አለ። إذن ما تعرفه አለው። በሰፈር ሰው በሰፈር ነው። በሰፈር ስትሄድ ጉዱና ምስጢሩ የሚወጣው እዛ ጊዜ ነው። በሰፈር ከሞከርከው ወይም ደግሞ ገንዘብ አበድርኸው ወይም ደግሞ በእምነት ከሞከርከው ወይም ደግሞ ካስቆጣኸው በእነዚህ ሶስት ዝቅ ካለና ጥሩ ሰው ከሆነ ሰውየው ጥሩ ነው አለ። ላኪን ከሱ ጋር አልተሳፈርክም፣ በእምነት አልሞከርከውም፣ አስቆጣኸው ደግሞ አልታቅም። ስለዚህ እንዴት እንደዚህ ታመጉሰዋለህ አሉት ማለት ነው። طيب إذا سمعت الكلمة تؤذيك فطأطئ رأسك ይላሉ ሰይድና ዑመር። መጥፎ ነገር ከአንድ ሰው ከሰማህ ጎንበስ በልላት ትለፍ እንጂ ተገትረህ እንደሱ ሰድባለሁ እንደሱ ሞታለሁ ካልክማ በጥሩ በመጥፎ ወጥመድ ትገባለህ። መጥፎ ነገር ከሰማህ፣ ክብርህን የሚነካ ነገር ከሰማህ፣ ያን ከተሰደብክ ወይም ካሳነሱህ ነገር ጎንበስ በለትና ትለፍ፣ ልታልፍ ነው፣ አፉ በል ይሉ ነበር ሰይድና ዑመር ብን ኸጣብ። رأى عمر رضي الله عنه رجلا يطأطئ رقبته فقال፣ አንድ ሰው እንደዚህ ብሎ ሲሄድ አዩት ሰይድና ዑመር። አንተ አሉት እስላም እኮ ነህ አሉት፣ አንተ ሙስሊም كيف تطأطئ رأسك? እስላም የሆነ ሰው ጎንበስ ብሎ አይሄድም። ارفع رأسك አሉት፣ እንደዚህ ብለህ ሄድ ልክ እንዳንበሳ። ሙእሚን ነህ እኮ፣ በልብህ እኮ ኢማን ቁርአን የተቀመጠ ሰው እንዴት ጎንበስ ብሎ ተሰባብሮ ይሄዳል? ارفع رأسك አሉትና ደነገጠ ሰውየው። ከዛ በኋላ ጀግና ሰው ሆነ ሰውየው ማለት ነው። طيب ከዛ በኋላ لا أبالي أصبحت غنيا أم فقيرا አሉ። እኔ እውነቴ ነው አሉ፣ ሀብታም ብሆን ድሃ ብሆን ግድ የለኝም አሉ። لأنني لا أعرف أيهما خير لي። ሀብታም ስሆን ነው አዱንያና አኼራ የማተርፋቸው ጥሩ ነገር የማገኘው ሀብታም ስሆን ነው ወይስ ድሃ ስሆን ነው ጥሩ ኑሮ የምኖረው አላቅም አለ። ስንት ሀብታሞች አሉ ገንዘብ ይህን ያህል ተደርድሮ የስኳር በሽታ፣ የደም ብዛት፣ የልብ በሽታ፣ ጭንቀት ምናምን ያላቸው አሉ። አንዳንድ ደግሞ ደሆች አሉ የተወሰነ ገንዘብ በወር እያገኙ እፎይታ አግኝተው ከልጆቻቸው በጣም ጥሩ ኑሮ የሚኖሩ አሉ። ስለዚህ እኔ ሀብታም ስሆን ነው የማሳርፈው ወይስ ድሃ አላቅም። እኔ ምንም ነገር አላህ ያ ረቢ ኸይር የሆነው ስጠኝ ነው ምለው ይሉ ነበር። طيب أحب الناس إلي ይላሉ ሰይድና ዑመር፣ أحب الناس إلي من رفع إلي عيوبي፣ በጣም የምወደው ሰው አሉ የኔን ዔብ፣ የኔን ጉድለት፣ የኔን መጥፎ ነገር የነገረኝ ነው አለ እንጂ መጥፎ ነገር እያየ ዔብ ነገር እያየ ፈርቶ ወይም ደግሞ እኔ እንዳልቆጣ ብሎ ዝም የሚል የኔ ጠላት ነው አሉ። እኔ ዔብ ካየኝ መጥፎ ነገር ካየ ሁል ጊዜ ያ ዑመር ተሳስተሃል የሚለኝ እሱ ነው ጓደኛዬ ይላል። كان عمر يطلب من الصبيان دعاء። سبحان الله፣ أمير المؤمنين مبشر بالجنة የነቢያችን ቅርብ ጓደኛ ይሁሉ እያለ በየቀኑ እየሄደ ህፃኖት ሲያይ ስብስብ ያርጋቸውና እባካችሁ ለዑመር ዱዓ አርጉለት ይላሉ። ከዛ ህፃኖቹ ደግሞ በዛ ንጹህ የሆነ እጃቸው ያ ረቢ ወፍቅ ዑመር ጀና አስገባው ብሎ እንትን ይላሉ። በጣም ደስ ይለዋል ሰይድና ዑመር፣ ይተናነሳል። ህፃኖቹ ሲያይ ስብስብ አድርጎ ዱዓ አርጉልኝ ይሉ ነበር ሰይድና ዑመር። نعم أول من جمع الناس على صلاة التراويح፣ ይህ በረመዳን የምንሰግደው ተራዊሕ መጀመሪያ ህዝቡን ሰብስቦ ተራዊሕ የሰገደ ሰይድና ዑመር ነበር እላለሁ። طيب ከዛ በኋላ ሰይድና ዑመር ብትር ነበራቸው፣ ትንሽ ብትር የሚቀጡበት፣ የሚወዱት ሰው ሲሳሳት በዛ አድርገው እንትን ይመቱት ነበር ማለት ነው። أول من مهد الطريق يعني መጀመሪያ ጥርጊያና ጥሩ ጓዳና ጥሩ መንገድ መስራት የጀመረው ከ1400 ዓመት በፊት ሰይድና ዑመር ነበር። ምክንያቱም በፊት እንዳልኳችሁ لو عقلت بغلة في أرض العراق لسألني الله سبحانه وتعالى لما لا تصلح لها الطريق ብሎ አላህ ይጠይቀኛል። አንዲት ፈረስ በኢራቅ አገር በዛ በጫካ ስትሄድ አንድ ድንጋይ እንኳን እግሯን ቢመታ አንተ ዑመር ባንተ ስር ባንተ ግዛት ያለች ፈረስ እኮ በድንጋይ ተመታች ብሎ ይጠይቀኛል ብሎ ብዙ መንገድ በሀገራቸው ብዙ መንገድ መስራት የጀመሩ ሰይድና ዑመር ነበሩ ማለት ነው። طيب إذن ሰይድና ዑመር ብን አልኸጣብ በዚህ አይነት ነበሩ ባጭሩ። ከዛ በኋላ ያኒ አገዳደላቸው በዚህ አይነት ነበር። ሱብሓነላህ፣ የሚገርማችሁ ነገር ግን ረሱል ሰለም በ63 እድሜያቸው ሞቱ። ዑመር አቡበከር ስዲቅ በ63 ዓመት ሞቱ። ሰይድና ዑመር ብን አልኸጣብ በ63 ዓመት እድሜያቸው ሞቱ። ሶስቱም በጣም የሚዋደዱ ዑመር ሰይድና አቡበከር የቀኝ እጃቸው ነበሩ ለነቢያችን፣ ሰይድና ዑመር ግራ እጃቸው ነበሩ። ሶስቱም በጣም የሚዋደዱ። ሰይድና ዑመር ልጃቸው ለነቢያችን ሰጡ፣ ዳሩት ማለት ነው።
ሰይድና አቡበከር ለነቢያችን አይሻ ሰጡት ማለት ነው። እና በዚህ አይነት ፍቅር ሲሄዱ ሶስቱም የአላህ ነገር ሆኖ በ63 ዕድሜያቸው ሶስቱም ሞቱ። ሁለተኛ ሶስቱም በአንድ ጉድጓድ ተቀበሩ፣ በአንድ ቦታ ማለት ነው። አንዱ ዓለም ምን ይላል? ወላሂ ይላል እነ ሃኡላኢ ሰላሳ ኹሊቁ ሚን ጢንን ዋሕድ፣ እነዚህ ሶስት እኮ ከአንድ አይነት አፈር ነው የተፈጠሩ፣ ምክንያቱም ወደ አንድ አፈር ገቡ ብሎ ያመጉሳቸው ነበር ማለት ነው። ያኒ እውነት ነው ማለቱ ሳይሆን እነዚህ በጣም የሚዋደዱ ሶስት ሰዎች ናቸው አሉ። አሁን ፈለማ አኽበረው ከዛ በኋላ ሲሞቱ ይገርማል። ሰይድና ዑመር ብዙ ነገር አሳዩ። ሲሞቱ ያኔ የሚያስለቅስ ነገር ነው ያሳዩ። አንዱ ሆዳቸው ወጥተዋል፣ ተቀዳድደዋል፣ ሆዳቸው አንጀታቸው ወጥተዋል። እና ሰይድና ዓብዱላህ ብን ዑመር ልጃቸው ነው መጥቶ በዚህ በጭናቸው ራሳቸው በጭናቸው ላይ ሲያስቀምጥ ፈቃል ተኪለትከ ኡመከ ያ ዓብዱላህ፣ ያኒ አንተ የእናትን ልጅ እንትን እንደዚህ እንደ እንትን ማለት ነው፣ የቁጣ ነገር ነው። አንዝር ራእሲ ያላቸው። ለምንድን ነው በጭንህ የምታደርገው? የኔ ራስ ከመሬት ነው የተፈጠረው፣ አሁንም ወደ መሬት ወደ አፈር ሊገባ ነውና ከጭንህ አውርደኝ አለው። ራሴ እዚህ መሬት አስቀምጠው አሉ። እሺ ብለው አስቀመጡትና ወዲያውኑ በመሬት ላይ ተንተርሰው እንደዚህ ሲሉ ቀጥታ ነቢይ አላህ ሱብሓነሁ ወተዓላ ሩሓቸውን አወጣ ማለት ነው። ስለዚህ ሱብሓነላህ የጀማዓት አልኸይር የዑመር ብን ኸጣብ ታሪክ አንብቡ፣ እወቁ። በጣም ጣፋጭ ነው። በተለይ በተለይ መሪ የሆነ ሰው፣ በተለይ በተለይ አገርን እመራለሁ፣ የተወሰኑ ቡድኖች እመራለሁ የሚል የዑመር ብን ኸጣብ የፍትህ መንግስት ከእንትኑ የፍትህ ስልታቸው ካነበበ ሰውን አይዘልምም። ዑመር ነዓም ነቢያችን ሰለላሁ ዐለይሂ ወሰለም በጣም ነው ያመጎሱት። ዑመር ትምህርቱ በእስልምና ብቻ አይደለም ያለው፣ በል ምዕራባውያን በዩኒቨርሲቲያቸው ስለ ዑመር ብዙ መጽሐፍ ጽፈዋል። ነዓም ምስራቃውያን፣ ምዕራባውያን፣ እነዚህ ካፊሮች፣ ፈረንጆች በሙሉ የዑመርን ጉዳይ በጣም በጣም አጥንተው መጽሐፍት የጻፉ ነገር ነው። እና ዑመር ብን አልኸጣብ አቁሉ ለኩም እነዛ ካፊሮች ይሁን እነዛ ሙስሊሞች ሃዛ ዑመሩና፣ ይህ የኛ ዑመር ነው። ፈመን ዑመሩኩም፣ ማን ነው የናንተ ዑመር? እንደ ዑመር አምጡልኝ እያልኩ በድፍረት የምናገረው ምንድነው? ወላሂ እኔ የተናገርኩት የዑመር ታሪክ አሁን አንድ አስረኛው የእሳቸው ታሪክ አይሆንም። እኔ እውነቴ ነው፣ ጊዜ ቢሰጠኝ 30 ሰዓት 40 ሰዓት እናገር ነበር ስለ ሰይድና ዑመር። ትልቁም ትንሹም ታሪካቸው በደንብ ቢዘረዘር አንድ እኮ አንድ በመሬት ላይ የሚጣል ነገር የላቸውም። አላህ Subhanahu Wa Ta'ala እንደዚህ አድርጎ ነው የፈጠራቸው። ሐታ ረሱል ሰለም አንዳንድ ዑለማዎች እንደሚሉ ዑመር አሉ ለው ካነ ባዕዲ ሙልሀመን ለካነ ዑመር አሉ። ያኒ በእንትኑ በሐሳቡ ሐሳብ አስቦ አላህ Subhanahu Wa Ta'ala የሚቀበለው ሐሳብ የሚያስብ ወይም ደግሞ ሙልሃም ማለት ያኒ አንድ ነገር አስቦ የሚፈጸምለት ማለት ነው። ከኔ በኋላ የነቢዮች ስራ የሚሰራ ቢኖር ኖሮ ዑመር ሆን ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በል ምን አሉ? በዑመር ምላስና በዑመር ቀልብ እኮ አላህ Subhanahu Wa Ta'ala የሐቅ ነገር ከትመዋል፣ ማህተም አድርገዋል ይላሉ። ኢዘን هذا عمرنا ومنكرا ከሆነ በሳቸው ንኩራ። اللهم يا ربي احشرنا في زمرة عمر وفي زمرة النبي صلى الله عليه وسلم وفي زمرة أبي بكر وعثمان وعلي በእነዚህ እነዚህን ተከትለን ጀና እንደምንገባ አድርገን። يا ربي نشهدك الله መስክርልን نحب النبي صلى الله عليه وسلم ونحب أهل بيت النبي صلى الله عليه وسلم ونحب الصحابة جميعا። ስለዚህ ፍቅራችን መስክርልን እንላለን ኢንሻአላህ። በዚህ ካሴቱ እንትኑ ሸሪጡ ወይም ደግሞ ደርሱ ይደመደማል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ።
المدينة مثله من
ለምንድነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ መስክርልን እላለሁ።
أسعد الأمصار.
እኔ እውነቴ ነው።
إنا نحب ነቢየክ በራሕማ ማየት ጀመረ ነቢያችን ሰለም።
هذه الربوع
ግን ያው ጠላትነቱ እኔ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.